ምሳሌ ሰሞኑን ታግታ ነበር፣ ተገኘች። አባቷ የገባችበት ገብቶ ሄዶ ከሰራተኛዋ ቅድስት ጋራ ሄደው አገኟት። ደስታቸው የሌለ። ማን ያሳገታት? ለምንድን ነው የታገተችው? ምክንያቱስ ምንድን ነው? በምን ምክንያት ነው የታገተችው የሚለውን ደግሞ አብረን የምናይ ይሆናል። እቺ ሴትዮ ለምንድን ነው ያሳገተቻት የሚለው ሚስጥሩን አብረን እናወጣለን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኤልሳይቱ ቻናል ቤተሰቦች ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ በዘተ ተረፍረፍ ይበልኝ። እንግዲህ ማህሌት የምሳሌ እንጀራ እናት ናት ማለት ነው። እሷ ናት ልጅቷንም ያሳገተቻት ማለት ነው። እና አሳግታ በስተመጨረሻ አባትየው ያለችበት ድረስ ሄዶ ደርሶባት ልጁን በእጁ አድርሷል ማለት ነው። እና ልጅቷ በመገኘቷ በጣም ነው ደስ ያለኝ በእውነት። አንዳንድ ጊዜ የሆነ ነገር በጉጉት የምጠብቁት አለ አይደለ? እንደዛ ነው በቃ። ትገኛለች አትገኝም፣ ያሸሹበታል አያሸሹበትም ይሆን እያልኩኝ በጣም በጉጉት ስጠብቀው የነበረ ነው ማለት ነው። በስተመጨረሻ ግን አንድ ፍሬ በመገኘቷ ደስ ብሎኛል ማለት ነው። እንግዲህ ምንም ጉዳት አልደረሰባትም። እየሮጠ የምሳሌ አባት ብሩክ እየሮጠ ሄደ። እሱ ያፈነውን ሰውዬ ባየው ጊዜ ሰውየውም እሱም ሽጉጡን አወለቀ፣ ይሄም ሽጉጡን አወለቀ። ቀጥታ እንዳይመታው ሮጦ ሄዶ ልጅቷን መያዝ ነበር መፍትሄው። ምክንያቱም ልጅቷን ታልያዘ ሊመታው ስለሚችል ቀጥታ ምትመታኝ ከሆነ ልጅቷን እዚሁ አናቷን ነው እማፈርስልክ ይለዋል ማለት ነው። የምሳሌ አባትም ደግሞ ልጁን ለማዳን ነው እንጂ ልጁን ለማስገደል አይደለም እየሮጠ ሄዶ ስለሆነ እኔ ካንተ ምንም አልፈልግም፣ ልጄን ብቻ ልቀቅልኝ፣ አልነካህም፣ ልጄን ብቻ ልቀቅልኝ ይለዋል ማለት ነው። በእውነት ጀግና አባት ነው፣ ለልጁ መስዋዕት የከፈለ ማለት ነው። እሱን አለማድነቅ አይቻልም። አባት ያላችሁ እግዚአብሔር ረጅም እድሜና ጤና ይስጥላችሁ። ለአባታችሁ አባት ኩራት ነው፣ አባት መመኪያ ነው ማለት ነው። እና እየሮጠ ሄደ። ከዛን አንድ ነገር የምታደርጋት ከሆነ ተወኩስብሃለሁ ይለዋል። ይሄም ደግሞ ልጅቷን የምትነካ ከሆነ እኔም ተወኩስብሃለሁ ይላል። ልጅቷ ግን ምንም ፍርሃት አይታይባትም። አባቴ ነው የምትለው፣ ቆልጭ ቆልጭ እያለች በአባቷ ትተማመናለች ማለት ነው። ሰራተኛዋ ቅድስትም አብራ እየተርበተበተች ነው። እሷም አልተለየቻቸው፣ ሞትም ቢሆን አብራ ተጋፍጣለች ማለት ነው። ክብር ይገባታል ለሷም። እንጀራ እናትየዋ ግን ሰራተኛ ተከትላ ስትሄድ ለምንድን ነው ተከትላ መሄድ ያቃታት? ስሯን ስለምታውቅ ይሆን እንዴ? ለምንድን ነው ተከትላ አልሄደችው እሷ የሚለውን አብረን የምናየው ይሆናል። እሱንም በስተመጨረሻ ግን ሽጉጡን ጣል ይለዋል የምሳሌን አባት ብሩክን። ብሩክም ለልጁ መስዋዕት መክፈል ስላለበት እሺ እጥላለሁ፣ ግን ልጄን እንዳትነካብኝ ልቀቅልኝ፣ እኔ ካንተ ምንም አልፈልግም፣ ልጄን ብቻ ነው እምፈልገው ይለዋል ማለት ነው። ሽጉጡን ጣልና ከሽጉጡ ራቅ በል ይለዋል። እሱ ሽጉጡን ጥሎ ከሽጉጡ ራቅ ባለ ጊዜ ልጅቷን ወደ እሱ ውርውር አርግቶ ተንደርድሮ ደረጃ ወጥቶ በመስኮት ላይ ዘሎ ይጠፋል፣ ይሰወርባቸዋል ማለት ነው። እነሱ በደስታ ልጃቸውን ይዘው እግዚአብሔርን አመስግነው ወደ ቤታቸው ተመልሰው ገቡ ማለት ነው። ወደ ቤታቸው ተመልሰው ገብተው እየበሉ እየጠጡ ባሉ ጊዜ እንጀራ እናት የተባለችው እህቷ ወይም ያክስቷ ልጅ የተባለችው ያክስቷ ልጅ እህቴ ናት የምትላት እሷ አጠገብ ቁጭ ብላ ልጅቷ መገኘቷን እንደሰሙ ደውላ ምን ትለዋለች? ማህሌት ወይም ደግሞ የምሳሌ እንጀራ እናት ተይዛ እስር ቤት እንዳለች ፖሊስ ጣባ እንዳለች ደውላ ትነግሯለች ማለት ነው። ግን እሷ ፖሊስ ጣባም አይደለችም ያለችው ማለት ነው። አልታሰረችምም። አጠገቧ ቁጭ ብላ ምን እንደምትል እየሰማች ነው ማለት ነው። እሱ ምን እንደሚል ለመስማት ለማረጋገጥ ነው የደወሉበት ማለት ነው። እሱ እንዲህ እንዴት ሳልሰማ እንዴት ሳይደወልብኝ አሁን ሄጄ ያስወጣታለሁ። የት ፖሊስ ጣባ ነው ሲባል ችግር የለውም አንተ ደክሞሃል፣ አሁን እረፍት አድርግ፣ እኔ ነገ ጠዋት ራሴ ሄጄ አስፈትቻት እዣት መጣለሁ ትለዋለች ማለት ነው። እሺ እንደዛ ከሆነ ጥሩ ነው፣ ችግር ካለ እኔ ራሴ መጣለሁ ምናምን ይላትና ይሰናበታታል ማለት ነው። እሷ ምን ትላለች? ስልኩ ከተዘጋ በኋላ አይ በቃ አሁን አምኖኛል ማለት ነው፣ በነጻነት ነገ ሄጄ ወደ ቤቴ እገባለሁኝ ትላለች ማለት ነው።
እሷ የራሷን መንገድ እያስተካከለኝ ነው። ከዛም ቀጥታ ወደ ቤቴና ጨዋ ነው የሆነችው ማለት ነው። በቃችን ሰራተኛ ማብረር አለብህ፣ ልጅቷን ያሳገተችው እሷ ነች፣ ልጅቷን እሷ ነች የሸጠችው፣ መባረር አለባት እቺ ሰራተኛ ትላለች ማለት ነው። ለምንድነው ሰራተኛዋ ላይ focus ያደረገችው? ሰራተኛዋ ከተባረረ ነገሮች ሁሉ ይመቻቹላታል፣ ልጅቷን እንደፈለጋት ታደርጋለች ማለት ነው። ስለዚህ እቺ ሰራተኛ ትባረር፣ ካልተባረረ ድጋሚ ልጅቷን ልሸጣት ትችላለች ብላ ለብሩክ ትነግረዋለች። ማስመሰሏ እንደቀጠለ ነው ማለት ነው። ሰራተኛዋ ቅድስትንም በተደጋጋሚ አንቺ ነሽ ልጅቷን የሸጥሻት፣ አሁን ለፖሊስ አመልክቼ 18 አመት ሳላሳስርሽ በዚህ ቤት ውልቅ ብለሽ ብትጠፊ ወደ ሀገርሽ ብትሄጂ ይሻልሻል እያለች ማስፈራራት ጀመረች ማለት ነው። ሰራተኛዋም ግን የትም አልሄድም፣ እኔ ይችን ልጅ ባልወልዳትም አሳድጊያታለሁ፣ የአደራ ልጄ ስለሆነ የትም ትቻት አልሄድም፣ ወንጀል ታለብኝ ወንጀሌ ጣርታርቶ እታሰራለሁኝ እንጂ የትም አልሄድም አለች። በራሷ ትተማመናለች ወንጀል እንዳልሰራች ስለምታውቀው፣ ግን ውስጧ ፈርቷል። 18 ዓመት ትታሰሪያለሽ ስትላት በጣም ውስጧ ፈርቷል። ከእህቷ ጋርም ሆነው እንደዛ ነው ያላት። ግን ብሩክ ወደ ስራ ሊወጣ ሲሄድ ጋሼ ብላ አናግረው አቤት ምን ፈለግሽ ባላት ሰዓት እኔ ነኝ እንዴ ምሳሌን ያሳገትኳት ትለዋለች። አይ አንቺ አይደለሽም፣ ማነው አንቺ ነሽ ያለሽ? አይ ዝም ብዬ ነው፣ እኔ እኮ ልጅቷ ከኔ ጋር እያለች እኮ ነው የታገተችው፣ ግን ከአንቺ ጋር እያለች ታገተች ማለት አንቺ ያሳገትሻት ማለት አይደለም ይላታል ማለት ነው። እሱም አይ ከኔ ጋር እያለች ነው የታገተችው ለዛ እንደሆነ ብዬ፣ እሱ ግን ልጅቷን መድኃኒት አስነክቷት ልጅቷን እንዳገቱባት ጠንቅቆ ያውቃል። ለመሀሌት ለእንጀራ እናቷም ሲነግራት አንተ ሁልጊዜም እንደዚሁ ነው የምትለው፣ አውቃን ያሰገተቻት በገንዘብ ነው የሸጠቻት እያለ እሷን ለማስባረር የማታደርገው የማትቆፍረው ጉድጓድ የላትም ማለት ነው። እሱ ግን አቋሙ አንድ ነው፣ እሷ ይሄን አታደርግም ነው የሚለው ማለት ነው። እና በመጨረሻ ላይ እህቷም ስትመጣ እንደዛው ነው ያስፈራሯት ጠርተው ማለት ነው። አንቺ መሄድ አትፈልጊም ማለት ነው፣ በቃ ፖሊሶቹ እየመጡ ነው፣ ፖሊሶቹ ሲመጡ ትናገሪያለሽ ያለውን ነገር ብለው ያስፈራሯታል እህቷና የእንጀራ እናቷ ማለት ነው። ሰራተኛዋን መልሰው ሰራተኛዋም ልጅቷን ስታወራት ስታጫውታት ስለቆየ እሺ ፖሊሶቹ ከመጡ እኔ ብቻ አይደለሁም እናንተም ትናገራላችሁ ወይም ፖሊሶቹ ሲመጡ እናገራለሁ፣ ማህሌት ምሳሌ የነገረችኝ ነገር አለ ስትል ደነገጡ። ፈጠጥ ብለው የሚሉት ጠፋባቸው፣ ተርበተበቱ። ዝላ ያለበት ፈሳ ይችል አይደለም የሚባለው እንደዛ ሆኖ በቃ ተርበተበቱ። ፖሊሶቹ ሲመጡ እናገራለሁ እሷ ያለችኝ ነገር አለ ስትል አፍጣ አይኗን አውጥታ እየተናገረ ያለችው ሻይ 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 አምጭልን፣ ቡና አምጭልን፣ ወደ ኩሽና ሂጂ ብላ አባረረቻት ማለት ነው። ወደ ኩሽና ሂጂ ብላ ነው ያባረረቻት ማለት ነው። ምንድን ነው ስራዋን ስለምታውቅ ያደረገችው ነገር ስለምታውቅ እሷ ምኞቷም ሀሳቧም እቺ ልጅ ከዛ ማባረር እጣኗ ልጅ ደግሞ እንደፈለጋት ማድረግ ነው ማለት ነው። እሷ በትዳሯ ላይ እየማገጠች ነው ያለችው እቺ ሴትዮ ማለት ነው። እና በትዳሯ ላይ ሌላ ነገር እያደረገች ነው እሱን ለማጥመድ የእሱን ሀብት ንብረት የሆነውን ነገር ለመሻመት ነው እንደዚህ ያደረገችው። እቺ አንድ ፍሬ ልጅ ስታሳዝን ደግሞ ማለት ነው ልጅቱ ማለት ነው። እና መጨረሻ ላይ የትኛው እስር ቤት ነበር የታሰርሽው ንገሪኝ ሲላት እንኳን ለመናገር ፍቃደኛ አልሆነችም። ሰራተኛዋ መሄድ አለባት ወይም ሌላ ሰራተኛ መቀየር አለባት ትላለች ማለት ነው። እሱ የቤቱ ባለቤትም ደግሞ ብሩክ አይ ሰራተኛ ለምን ትቀየራለች? አትቀየርም፣ ድጋሚ ታሳግታታለች ብላ ሰራተኛ ለማስቀየር ብዙ ነገር ታደርጋለች። አትቀየርም፣ በፍጹም ሰራተኛዋ አትቀየርም፣ እሷ እንደዚህ የምታደርግ ሰው አይደለችም ብሎ 100% ይነግራታል ማለት ነው። በጣም ተበሳጨ፣ የተናደደች ማለት ነው። እኔ ከአንቺ በፊት እሷን ነው የሚያውቀው እማውቀው ሲላት በጣም ተናደደች፣ ተበሳጨች፣ ጀርባዋን አዙራ ተኛች ምናምን ማለት ነው። እና ለካ አንዳንድ ጊዜ ተንኮልም ለካ እውነት ለማስመሰል የሚሞክሩ ግን በጣም ከባድ ነው። እንዴት እውነት እንደሚያስመስሉት አላውቅምና እንደዛ ብላ ተኮራርፈው ተኙ። በማግስቱ እንግዲህ ምንድን ነው ያለው መጥቶ ወደ ቤት ለሱ እንግዲህ surprise መሆኑ ነው ማለት ነው። ለሱ surprise መሆኑ ነው። መጣና ፖሊሶቹ ይዘውታል ወንጀለኛውን ብሎ በተናገረ ሰዓት በጣም ነው የደነገጠችው። እንዴት አለች፣ ተርበተበተች። መጀመሪያ በጠራቸው surprise አለኝ ብሎ በተናገረ ጊዜ ወንጀለኛው ሰውዬ ተያዘ ሲል ሰራተኛዋ ቅድስት እንኳን ደስ አለን ጋሼ ብላ ጥምጥም አለችበት። እቺ የእንጀራ እናቱ በመጣች የእንጀራ እናታቸው በመጣች ጊዜ ግን ደግሞ ሚስቱ ማለት ነው በመጣች ጊዜ ምንድን ነው እሱ ምንድን ነው የምትጠመጠሚበት ምናምን ብላ ኩስትርን ያለችው ማለት ነው። ደንግጣ ቆመች ሰራተኛዋ ማለት ነው። አይ ደስ ብሎኝ ነው ወንጀለኛው ስለተያዘ እንኳን ደስ አለሽ እንጂ አኑ ሰላም አትይኝም እንዲ አንቺ ምን ነው ደስ አላለሽም? ወንጀለኛው ተይዟል ሲባል በቃ መናገርም አልቻለችም ማለት ነው። አሳጋች ወይ እንጀራ እናቷ ማለት ነው። እርብትብትን ያለችው፣ እርብትብትን ያለችው፣ ፍጥጥን ያለችው እንዴት ለምን ማን ያስያዘው እንዴት ተያዘ ትላለች። ምክንያቱም እሷም መያዝ እሱ ተያዘ ማለት እሷም ትያዛለች እና ነገ ፖሊስ ጣቢያ ሁላችንም ጥሪ ያለን እንሄዳለን እዛ ነው ብሎ ሲነግራት በቃ ተርበተበተች የምትለው ጠፋባት ማለት ነው። እንኳንም እግዚአብሔር አዋረደሽ። ውሸታሞች፣ ቀጣፊዎች፣ ሀሰተኞች፣ በሰው ልጅ ላይ ተንኮል የምታደርጉ ሰዎች እንደዚህ ነው ስራችሁ። እና ሰራተኛዋ ቅድስት በጣም ነው ደስ ያላት ተያዘ ሲባል በቃ ሳቋ፣ የፊቷ ላይ ያለው እውነታ ፈገግታ ራሱ በደንብ ነው የሚያስታውቀው ማለት ነው። እንትን ወንጀለኞቹ ስለተያዙ በጣም ነው ደስ ያላት። በዛ ተቃራኒ ግን እንጀራ እናታቸው በጣም ነው እንትን ያለችው፣ በቃ ቀይሪርን ያለችው። የሰው ፊት እንደዚህ በሰከንድ ውስጥ ይቀየራል። አመድና ዱቄት ነው የመሰለችው ማለት ነው። አንድ ላይ እንዴት ነው አትለዩትም አይደለ? ሲቀያየር እንደዛ ነው የሆነችው ማለት ነው። እና እሷም ጉዷ ይወጣል፣ በቅርብ ቀን ትዋረዳለች። እንደዚህ ተንኮል የምታደርጉ ሸር የምታደርጉ ሰዎች እግዚአብሔር በቅርብ ጊዜ ያዋርዳችሁላችሁም። እሷም ደግሞ ትዋረዳለች፣ ለሕግ ትቀርባለች፣ እውነቷ ይወጣል፣ አንገቷን ትደፋለች ማለት ነው። አሁንም አንገቷን ደፍታለች፣ ገና ደግሞ አንገቷን ትደፋለች ማለት ነው። አንገት ደፊ አገር አጥፊ ነው የሚባለው። ገና አንገትሽን ትደፊያለሽ። ያሴርሽው ሴራ እየሰራሽ ያለሽው መዘዝ በጣም ብዙ የሆነ መዘዝ ነው እየሰራሽ ያለሽው ማለት ነው። እና እንደዚህ አይነት ነገር ደግሞ ተገቢ አይደለም። ተንኮል የሚሰራ ሰው ተንኮሉ በራሱ ላይ ተመልሶ የሚጠመጠበት አልሙኝም። ግን ዞሮ ዞሮ እኔ ምሳሌ በመገኘቷ በጣም ነው ደስ ያለኝ። አባቷም ደስታውን መቆጣጠር አልቻለም። ለልጁ ነው የሚኖረው ማለት ይቻላል። በእውነት ጀግና አባት ነው። ለልጁ ነው ለልጁ ልጁን ለማዳን ብሎ የራሱን ሕይወት አሳልፎ የሰጠ ጀግና አባት ነው። ረጅም እድሜና ጤና ይስጣቸው ለአባቶቻችን።